ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር የተሰጠ መግለጫ። የኢፌድሪ የውጭ ጉዳይ ሚኒስቴር በሊባኖስ የሚገኙ ኢትዮጵያውያን ደህንነታቸው የተጠበቀ እንዲሆን የቴክኒክ ኮሚቴ አቋቁሞ ልዩ ትኩረት ሰጥቶ እየሰራ ይገኛል። ከአሁን በፊት በተለያዩ ሀገራት ለችግር የተዳረጉ ኢትዮጵያውያን ወደ ሀገራቸው ለመመለስ የተቋቋመው ብሔራዊ ኮሚቴ ቀዳሚ ትኩረቱን በሊባኖስ ለሚገኙ ኢትዮጵያውያን በማድረግ እየሰራ ነው። የውጭ ጉዳይ ሚኒስቴር ከሚመለከታቸው አካላት ጋር በመተባበር ቤሩት የሚገኘው ቆንስላ ጄኔራል ጽሕፈት ቤት የዜጎችን ምዝገባና ክትትል በተሻለ ፍጥነት ለማካሄድ የሚያስተባብር አመራር ወደ ሊባኖስ ተልኮ ስራውን ጀምሯል። ቆንስላ ጄኔራል ጽሕፈት ቤቱም ካለበት ሀገር የሀገሪቱን ቋንቋ የሚችሉ ተጨማሪ ሰራተኞችን በመቅጠር እየሰራ ነው። በአሁኑ ወቅትም ቆንስላ ጄኔራል ጽሕፈት ቤቱ በሊባኖስ የሚገኙ ዜጎችን በአካልና ዲጂታል ምዝገባ ስራ ዘርግቶ እያከናወነ ይገኛል። በዚህ አጋጣሚ በሊባኖስ የምትገኙ ኢትዮጵያውያን በቆንስላ ጄኔራል ጽሕፈት ቤት በተጠቀሰው አድራሻና በዲጂታል መመዝገቢያ እንድትመዘገቡ ጥሪ ያቀርባል። የውጭ ጉዳይ ሚኒስቴር ዜጎች አንጻራዊ ደህንነት ወዳለበት የሊባኖስ አካባቢ እንዲንቀሳቀሱ ማድረግና ቅድሚያ የሚሰጣቸውን ሕፃናትና ሴቶችን ወደ ሀገራቸው ለመመለስ ሁሉንም አማራጮች ለመጠቀም ከተለያዩ አካላት ጋር ጥረት እየተደረገ ነው። ሚኒስቴር መስሪያ ቤቱ አሁን ላይ በዜጋ ተኮር ዲፕሎማሲያዊ ቅድሚያ በሊባኖስ ለሚገኙ ኢትዮጵያውያን በመስጠት ደህንነታቸው ችግር ላይ እንዳይወድቅ ከፍተኛ ርብርብ እያደረገ መሆኑን በዚያ አጋጣሚ ለመግለጽ ይወዳል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር፣ መስከረም 28 2017 ዓ.ም።